እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። አምላካችን እግዚአብሔር ለምንናፍቃት ለዚያች የደስታ ቀን ለዕለተ ፋሲካ በፍስሐና በሐሴት ያድርሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመ ብዙኃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁ ሰላም እግዚአብሔር ይብዛላችሁ በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። የዮሐንስ ወንጌል ምዕራፍ 13 ቁጥር 10። እንደ እግዚአብሔር ፈቃድ ይህንን ኃይለ ቃል መነሻ አድርገን የዕለተ ጸሎተ ሐሙስን መንፈሳዊ ክዋኔና በዚህ ዕለት ልንማራቸው የሚገቡ ታላላቅ መንፈሳዊ ቁም ነገራትን እንመለከታለን። ወንጌላዊው ቅዱስ ዮሐንስ በምዕራፍ 13 ቁጥር 1 እስከ 20 ድረስ የጸሎተ ሐሙስን ታላቅ መንፈሳዊ ክዋኔ መዝግቦ እናነባለን። ይህች ዕለት አባቶቻችን በተለያዩ ስያሜያት የጠሯት ዕለት ናት። ዕለቲቱ የሐዲስ ኪዳን ሐሙስ ተብላ ተጠርታለች። ሥርዓተ ቁርባንን የመሰረተባት፣ የቁርባን ሥርዓት እንዴት መፈጸም እንዳለበት ባለቤቱ ኢየሱስ ክርስቶስ ድንጋጌውን ገቢሩን ያሳየባት ዕለት ስለሆነች የሐዲስ ኪዳን ሐሙስ የሚል ስያሜ ተሰጥቷታል። በሌላም አጠራር አረንጓዴው ሐሙስ ሲሉ ይጠሯታል። መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በአትክልቱ ቦታ የተገኘባት ዕለት ስለሆነች ይህንን ስያሜ ማግኘቷን ሊቃውንት የቅዱስ መጽሐፍን ምስክርነት መሰረት በማድረግ ይናገራሉ። ደግሞም ዕለቲቱ ጸሎተ ሐሙስ ተብላ ተጠርታለች። በጌቴሴማኒ በአትክልቱ ቦታ መድኃኒታችን ኢየሱስ ክርስቶስ ሥጋን በመልበሱ ምክንያት ወይም እናንተም መከራ ከፊታችሁ ሲደቀን በጸሎት ትጉ በርቱ ለማለት በጌቴሴማኒ እንዲህ ሲል ጸልዮአል። አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ፣ ያንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ የጸለየባት ዕለት ስለሆነች ይህንን ስያሜ አግኝታለች። በገቢር በተከናወነው ትምህርት ምክንያትነት ዕለቲቱ ሕጽበተ እግር፣ እግር የታጠበበት ቀን የሚል ስያሜም ያገኘ ዕለት ነው። ለዚህ ነው በመነሻችን የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም በሚል ርዕሰ ቃል ልንማማር የጀመርነው። ወገኖቼ፣ መድኃኒታችን ኢየሱስ ክርስቶስ ከፋሲካ በዓል በፊት ከዚህ ዓለም ወደ ቀደመው ክብሩ የሚመለስበት ጊዜ እንደደረሰ አውቆ ደቀ መዛሙርቱን በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ብሎ መጻፍ ይጀምራል። እርግጥ ነው እስከ መጨረሻ ወደዳቸው አለ። በዚህ ዓለም ያሉ ልጆቹን ደቀ መዛሙርትን እግራቸውን አጠባቸው። ፈጽሞ ወደዳቸው ማለት ክቡር ሥጋውን፣ ቅዱስ ሥጋውን፣ ክቡር ደሙን ሰጣቸው ማለት ነው። ፈጽሞ ወደዳቸው ማለት እሰቀልላችኋለሁ አላቸው ማለት ነው። ፈጽሞ ወደዳቸው ማለት ልጅነትን እሰጣችኋለሁ አላቸው ማለት ነው። የወደዳቸውን በዚህ ዓለም ያሉ ወገኖቹ ደቀ መዛሙርትን እራት ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ አገባ ይላል። የሚገርም ነው። ሲበሉ ያስይዘው ዘንድ የአስቆሮቱ ሰው በሚሆን በይሁዳ ሰይጣን አደረበት ይላል። ሰይጣን የአስቆሮቱ ይሁዳን ተለይቶት ያውቃልን ቢሉ ተለይቶት አያውቀውም። ለምን ይሄንን አለ ቢሉ አስፈጸመው፣ ወደ ተግባር አስገባው ማለት እንደሆነ ሊቃውንት አባቶቻችን ተርጉመዋል። ይሄኔ መድኃኒታችን ኢየሱስ ክርስቶስ ከእራት ተነሳ፣ ማበሻ ጨርቅ ያዘ፣ ልብሱን አኖረ፣ ወገቡን ታጠቀ፣ በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብ ጀመረ ይለናል። ወገኖቼ ይህች ዕለት ትሕትናን ያስተማረባት ታላቅ ዕለት ናት። ቀድሞ ነቢቡን ያስተምራቸዋል፣ ንግግሩን ያስተምራቸዋል፣ በኋላ ተግባሩን ያስከትልላቸዋል። የዛሬው ትምህርት ግን ለየት ይላል። አስቀድሞ ገቢሩን አሳያቸው፣ ገቢሩን ሊያሳያቸው ጀመረ። በኋላ ነቢቡን ያስከትልላቸዋል። በተግባር አስተምሮ ወደ ንግግር ቢመጡ ለተማሪውም የሚረዳ ምሳሌ በአእምሮው ተቀምጧልና ሐሳቡን ለመረዳት አይቸገርም። በዚሁ ልማድ መድኃኒታችን ኢየሱስ ክርስቶስ በመታጠቢያ ውስጥ ውሃ አኖረ፣ ማበሻ ጨርቅ አዘጋጀ፣ ወገቡን ታጠቀ። ዘርፍ ያላት ጨርቅ እግራቸውን የሚያብስበትን በወገቡ ላይ አሰረ፣ የራሱን ልብስ አኖረ፣ ሊያጠባቸው ጀመረ ይላል። ከደቀ መዛሙርቱ እግር ስር መምህርና ጌታ የሚሉት ኢየሱስ ክርስቶስ ከእጁ ተአምራትን እያሳየ በተአምራት እንዲማሩ ያደረጋቸው አምላካችን ኢየሱስ ክርስቶስ በእጁ ተአምራት ብቻ ያይደለ በቃሉ ትምህርት ያነጻቸው ኢየሱስ ክርስቶስ የደቀ መዛሙርቱ በዚህ ዓለም ያሉት ወገኖቹ ብሎ ዮሐንስ የገለጣቸው የልጆቹ አምላክ ኢየሱስ ክርስቶስ ከተማሪዎቹ እግር ስር እግራቸውን ሊያጥብ በርከክ አለ። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው ብሎ ሊቁ እንዳደነቀ እርግጥም የሚደነቀውን ትሕትና ሊያሳያቸው ከተማሪዎቹ እግር ስር መድኃኒታችን ኢየሱስ ክርስቶስ በርከክ አለ። በዚህ ዓለም ላይ ዝነኝነታችን ሊደፈር የማይገባው ነው። ክብራችን የማይገሰስ ነው። ከኛ በላይ ላሳር ብለው በእንዲህ አይነት የትዕቢት መንፈስ ለተጠመዱ ሁሉ ምሳሌ አብነት ሊሆናቸው ገናናው ኢየሱስ ክርስቶስ፣ መምህር ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ በርከክ አለ። እናንት ከኛ በላይ ላሳር የምትሉ የዓለም ጠቢባን፣ የዚህ ዓለም ዙፋን ደርጅቶልናል የምትሉ የዓለም ሹማምንት፣ አገር ለመምራት ጭብጥ እርግጥ አርገን ለመምራት አቅም አለን የምትሉ ኃያላን ከመድኃኒታችን ከኢየሱስ ክርስቶስ ምን ትማሩ ይሆን? በትዕቢት ዝናር ራሳችሁን ላጀራችሁ፣ በከፍታ ዙፋን ላይ ከኛ በላይ ሊወጣ የሚችል የለም ብላችሁ በራሳችሁ ገናናነት ለሰከራችሁ፣ ይሄ የጌታችን ከደቀ መዛሙርት እግር ስር በርከክ ማለት ምን ያስተምረን ያስተምራችሁ ይሆን? ከደቀ መዛሙርቱ እግር ስር በርከክ አለ። ማጠብ ጀመረ። እያንዳንዱን በየደረጃ አጥቦታል። ተመልከቱ ወገኖቼ፣ ዘርፍ ያላትን ዝናር አንስቶ ወገቡን ታጥቆ ማጠብ ጀመረ። ደቀ መዛሙርቱን ማጠብ ጀመረ። በይሁዳ ጀምሮ ጴጥሮስ ጋር ደርሷል ይላሉ። የለም በጴጥሮስ ጀምሮ ይሁዳ ጋር ደርሷል የሚሉ አሉ። ስለ አሰላለፉ የአስተጣጠብ እርከኑን ሊቃውንት አባቶቻችን ተረጎሙ እንጂ ቅዱስ መጽሐፍ መታጠባቸውን ብቻ ይነግረናል። ግን እስቲ በአይነ መንፈስ ሁኔታውን እናስተውል። ይህች ዕለተ ሐሙስ፣ ይህች የትሕትና ምሽት እንዴት ግሩም ናት! ከእራት በኋላ እረፍት ከማድረጋቸው አስቀድሞ እግራቸውን ያጥብ ጀመረ። በርከክ ብሎ ፍቁረ እግዚ የጌታ ወዳጅ የተባለው ዮሐንስን አጥቦታል። ወገኖቼ ወዳጅ ወዳጁን ቢያጥቡ፣ ልጆች ወላጆቻቸውን ቢያጥቡ ምን አስገራሚነት አለው? እርግጥ ነው አሁን ወላጅ በማይከበርበት በዚህ ዓለም፣ ወላጅ እናት በተናቀችበት፣ የአባት ቃል በማይደመጥበት በዚህ ዓለም ዘመናዊነት እኩልነት ነው የሚል ግንዛቤ በሰው አእምሮ ዘልቆ በገባበት፣ ልጅና ወላጆች በአንድነት ተደርድረው በእኔና በአንተ መሃል መበላለጥ የለም ብለው የሚናገሩ እስኪመስል ድረስ በድፍረት በሚወያዩበት በዚህ ዘመን ልጆች የወላጆቻቸውን እግር ለማጠብ በርከክ ሲሉ ብናይ እርግጥ ነው እጅን በአፍ ላይ የሚያስጭን ግሩም ሥራ ሊሆን ይችላል። ይሄ ዘመን ትሕትናን ለወላጆቻቸው የሚያሳዩ ልጆች የጠፉበት ዘመን ስለሆነ መድኃኒታችን የጌታ ወዳጅ የተባለው ዮሐንስን አጠበው። እርግጥ ነው ቅዱስ ዮሐንስ የጌታ ወዳጅ ነው። ኋላም ሊቃውንት እንደተረጎሙ ማበሻ ጨርቅ በወገቡ ያሰራትን እግራቸውን ያደረቀበትን ጨርቅ ለዮሐንስ ሰጥቶታል። ዮሐንስ ያንን በወገቡ ቢታጠቅ ፍትወት ፈተና ጠፍቶለታል። ይሄንን ሊቃውንት ይነግሩናል። ማጠብ ጀመረ። ዮሐንስን አጠበው። ደግሞም በመቀጠል የአስቆሮቱ ይሁዳን አጠበው። ወገኖቼ የአስቆሮቱ ይሁዳ ረቡዕ ዕለት የት እንደዋለ ከነማን ጋር እንደመከረ ጌታችን ያውቃል። ይሄው ከላይ በንባቡ እንዳየነውም ሊያስፈጽመው ሰይጣን በይሁዳ ልብ አደረበት እንደተባለ ረቡዕ ዕለት በአይሁድ ሸንጎ ጉባኤ ላይ ተገኝቶ ከውሳኔያቸው ጋር ውሳኔ ለማስፈጸም ተባባሪ እንደሚሆን ቃል ገብቶ የተመለሰ ነው። ይሁዳ ለገባው ቃል ጥቅም እንዲሆነው፣ መጠገኛ እንዲሆነው፣ ጉዳይ ማስፈጸሚያ እንዲሆነው 30 ብር የተቀበለ ነው። በብብቱ 30 ብር ጌታውን የሸጠበትን ዋጋ ይዞ በመንፈሳዊ ጉባኤ ጌታችን እግር ባጠበባት ምሽት ተመልሶ ተገኝቷል። ረቡዕ ሌላ ቦታ ነበር። ሐሙስ ማታ ከኢየሱስ ጋር ከደቀ መዛሙርት ከወንድሞቹ ጋር ተቀላቀለ። ወገኖቼ ትናንት የዋልንበትን እያወቀ ዛሬ በመንፈሳዊት ጉባኤ ብንገኝ እንኳ ክብራችንን ገፎ ስብዕናችንን ነክቶ አትገቡኝም ውጡ የማይል ቸር አምላክ አለን። ትዕግስቱ ጥልቅ ነው። ይሄን እንኳ መልእክት የምንሰማ እኔም ተናጋሪው ሌሎቻችሁም እግዚአብሔር ምን ያህል ጊዜ ታገሰን፣ እያወቀ ምን ያህል ጊዜ ማረን፣ እያወቀ ምን ያህል ጊዜ ይቅር አለን። ይቅርታው ድንቅ ነው። ቸርነቱ ድንቅ ነው። በዕለተ ዓርብ ደግሞ የምንማረው ይህንኑ የፍቅሩን ጥልቅና ጥግ የምናውቅበት ታሪክ አለ። ይሁዳ 30 ብር በብብቱ ይዞ ሳለ መድኃኒታችን ኢየሱስ ክርስቶስ በትሕትና ሳያበላልጥ አጠበው። እንዴት የሚገርም ነው! እጁን ወደ ወጭቱ የሚሰድ እሱ አሳልፎ የሚሰጠኝ ነው ብሎ የይሁዳን ግብር እያወቀ ያለ ብስጭት፣ ያለ መቆጣት፣ ፊት ያለ መንሳት በትሕትና አጠበው። እኛ ሻጮቻችንን ለማጠብ ከእግራቸው በታች ብርክክ የሚል ትሕትና አለን ወገኖች። ግፍ የሰራብንን፣ ከጠላት ጋር ውሎ የተስማማብንን፣ እኛን ለማስገደል አሳልፎ ለመስጠት ዋጋ የተቀበለብንን ሰው ብናውቀው ዝቅ ብለን እግሩን ለማጠብ የሚያስችል ትሕትና በልባችን አለ። ወገኖቼ የክርስትና ጥጉ እንዲህ ነው። መድኃኒታችን ሊያስተምረን የፈለገው ታላቁ ነገር የክርስትና ጥጉ ሻጭ እንኳ ቢሆን በፍቅር ከእግሩ በታች ተንበርከኩለት የሚል ነው። ወገኖቼ ጸሎተ ሐሙስ፣ ዕለተ ሐሙስ በትዝታ ብቻ የምናያት አይሁድ በችኮላ ከተማረኩበት አገር ሲወጡ መንገድ ላይ የበሉትን ያንን ጉልባን እየበላን ዛሬ ጸሎተ ሐሙስ ነው ብለን ዕለቲቱን ከመብል ጋር አገናኝተን በትዝታ ብቻ የምንተዋት ቀን አይደለችም። የኔ የክርስትና ጥጉ፣ የኔ የሃይማኖት ጥጉ የቱ ጋር ነው ብለን ራሳችንን በመንፈሳዊ ኪሎ የምንመዝንባት ዕለት ናት። ከሻጩ እግር ስር ቁጭ ብሎ በፍቅር አጠበው። እንዴት ያለ ትሕትና ነው! እንዴት ያለ ፍቅር ነው! ይሁዳን አጠበው። ይሄ እንኳ ተግባሩ የይሁዳን ልብ ሊረታለት አልቻለም። ለጥፋት የተዘጋጀች ከተማ ነጋሪት ቢጎሰም አይሰማ አትሰማ ነው ጉዳዩ። ይሁዳ እግሩን እንኳ ሲያጥበው ተመልክቶ ልመለስ ወደሚል ቅንነት አልመጣም። ወገኖቼ ብዙዎቻችን የእግዚአብሔር ትዕግስት ልባችንን ረድቶት ያልተመለስን ስንት ሰዎች አለን። ወገኖቼ ይሄንን መሰረታዊ ቃል የምትሰሙ ሁሉ እግዚአብሔር የታገሰን ስለማያውቅብን አይደለም። ያውቅብናል፣ ያውቀናል። እባካችሁ ትዕግስቱን ችላ ብለን ከእግዚአብሔር ጉያ አንውጣ። ይሁዳን በፍቅር አጠበው። ደግሞ ቀጠለና ጴጥሮስን አጠበው።
ሁሉም ደቀ መዛሙርት በየደረጃቸው ታጥበዋል። ወደ ጴጥሮስ እንድረስ። ቅዱስ ጴጥሮስን ሊያጥበው በርከክ አለ። ቅዱስ ጴጥሮስ ጥያቄ አቀረበ። አቤቱ አንተ እግሬን ታጥበኛለህን? እግሬን የምታጥበኝ አንተ ነህን? አለው። ጌታም መለሰ፣ እኔ ዛሬ የምሰራውን አንተ አታውቅም፣ ኋላ ግን ታውቀዋለህ፣ ኋላ ትረዳዋለህ ብሎ ሊያጥበው ቀረብ አለ። ጴጥሮስ ተቸገረ። ጌታ ሆይ እግሬን ልታጥበኝ አይገባም፣ ይልቁኑ ራሴንና ሰውነቴን እንጂ አለ። ከእግሩ በታች ጌታው መምህሩ ኢየሱስ ክርስቶስ በርከክ ብሎ ሲያጥበው ይሄንን ለመቀበል የቅዱስ ጴጥሮስ ልብ አልቻለም። ቆመህ እጠበኝ አለው። ራሴን ልታጠብ ሰውነቴን ልታጠብ አለው። ይሄኔ ነው የተነሳንበትን ርዕሰ ቃል የመለሰለት። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ንጹሕ ነውና አለው። ልታጥበኝ አይገባም፣ እግሬን አልታጠብም፣ ይልቅ ራሴን ሰውነቴን አለ። ካልታጠብክ ከኔ ጋር እድል ፈንታ የለህም አለው። ያልታጠበ ከጌታችን ጋር እድል ፈንታ የለውም። ወገኖቼ ብዙ እድል ፈንታ ጽዋ ተርታችን የራቀብን የተለየብን ስላልታጠብን ነው። መታጠብ በንስሐ ነው፣ እመጣበታለሁ። መታጠብ በእንባ ነው። መታጠብ በመመለስ ነው። መታጠብ ነውርን በመናቅ ነው። መታጠብ ኃጢአትን እምቢ በማለት ነው። ቅዱስ ጴጥሮስ ይህንን ትምህርት ሲነግረው ምልስ ነበረና ተመለሰ። ቅዱስ ጴጥሮስ ይጠይቃል፣ ሲያስተምረው ይመለሳል። እንዴት አይነት ደገኛ ልብ ያለው ነው! ሐሳቡን ይገልጣል። ጌታ በሚለው ቃል ይሸነፋል፣ ይጸጸታል። ትምህርቱን ከልቡ አያጠፋም። እንግዲያው ካልታጠብኩ ከአንተ ጋር እድል ፈንታ ከሌለኝማ መታጠብ ይገባኛል ብሎ ቅዱስ ጴጥሮስ እግሩን ታጥቧል። ወገኖቼ ይህንን መንፈሳዊ ተግባር ቤተ ክርስቲያናችን ዕለት ዕለት የምታስተምረው ነው። ታላላቆች የታናናሾቻቸውን እግር እንዲያጥቡ ሥርዓተ ገዳምማ ይኸው ነው። ሥርዓተ ደብርም ይኸው ነው። በየገዳማቱ ልትሳለሙ የተንቀሳቀሳችሁ ምዕመናን፣ በየአጥቢያው የሚያጋጥሟችሁ ትሑታን ወጣቶች የዚህ ትምህርት ውጤቶች ናቸው። የመጣውን እንግዳ ዝቅ ብለው እግር ያጥባሉ። በገዳማት ይሄ ቋሚ ስርዓት ነው። መናንያኑ ገዳማውያኑ ዝቅ ብለው የመጣውን እንግዳ ያጥባሉ። ቤተ ክርስቲያናችን ቤተ ትሕትና ናት። በቤተ ክርስቲያን አደግኩ የሚል ዝቅ ብሎ እግር የማያጥብ በትሕትና ጎንበስ የማይል የቤተ ክርስቲያን ልጅ የለም። የተዋሕዶ ልጆች የእኛ መገለጫችን ትሕትና ነው፣ ዝቅ ባይነት ነው። ትሕትና ተሸናፊነት አይደለም። ትሕትና ማሸነፍ አልችልም ብሎ ራስን የማዋረድ ተግባር አይደለም። ትሕትና ክርስቶስን መምሰል ነው። ክርስትና በትሕትና የሚገለጥ ፍሬ መሆኑን የመረዳት ጸጋ ነው። በገዳም ያለ መንፈሳዊ ስርዓት ነው። በየጊዜው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በየዓመቱ ቅዱስ ፓትርያርኩን ጨምሮ ሊቃነ ጳጳሳቱ፣ አበው መነኮሳቱ፣ ካህናቱ ዝቅ ብለው በጸሎተ ሐሙስ የምዕመኑን እግር ያጥባሉ። ይሄ ከጌታችን የተማርነውን ስዕላዊ እውነት በገቢር ያሳያሉ። የተዋሕዶ ልጆች በቅዱስ መጽሐፍ የተመዘገበውን ሐቅ የምትተገብር እውነተኛይቱ መጽሐፍ ቅዱስ በገሃድ የሚነበብባት አትሮንስ ቅድስት ቤተ ክርስቲያናችን ናት። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። ይሁዳ ታጥቧል። ፍቁረ እግዚእ ዮሐንስ ታጥቧል። ጴጥሮስ ታጥቧል። ሌሎች ደቀ መዛሙርት ታጥበዋል። ወገኖቼ እንደ ይሁዳ ሻጭ ብንሆን፣ እንደ ጴጥሮስ ሌሊት እንደምንክደው ቢያውቅ በፍቅር አጥቦናል። ዛሬም እኔ እኮ የሰራሁት በደል የሰራሁት ነውር ከእግዚአብሔር ጋር አያስተባብራኝም ብላችሁ እንደ ይሁዳ ወጥታችሁ አትቅሩ። እግዚአብሔር የሰጣችሁን ዕድል ተጠቀሙ። እሱ እንደ ይሁዳ አይነት ልብ ያለን እንኳ ብንሆን በትሕትና አጥቦ በፍቅር በረድኤት ሊያቀርበን የሚሻ ጌታ ነው። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። እግር ሁሉ ቦታ የምንደርስበት ነው። ቆሻሻውን የምንጠቀጥቅበት ነው። ደግሞ ከውሃ ሳናደርሰው ብንሰነብት መዓዛ የሚለውጥ ነው። እግር ሁሉ ቦታ የምንደርስበት ነው። ሁሉ ቦታ የምንደርስበት እግራችን ከታጠበ አልባሌ ቦታ አይገኝም። የት መሄድ እንዳለበት ያውቃል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚል እግር ይሆናል። ወደ ቤተ ዝሙት፣ ወደ ቤተ ስካር፣ ወደ ቤተ ነውር ለመሄድ እምቢ ይለናል። እግረ ልቡናችንን በንስሐ እንጠብ። እግረ ልቡናን ከመታጠብ በቀር ሌላ አያስፈልግም።
ወገኖቼ እግረ ልቡናችንን መች ታጠብን? አዎ እግራችንን ለመታጠብማ ውሃ ያጠረበት ሀገር አይደለንም። በወራጅ ውሃ ወንዝ እንታጠባለን። እቤት ባፈራው ዘመን ቴክኖሎጂ ባደራጀው ውሃ እንታጠባለን። እግር የመታጠብ ጥያቄ ዛሬ በዓለማችን ላይ የለም። ትልቁ ጉዳይ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም እንደተባለ እግረ ልቡናችንን በንስሐ እንጠብ ወገኖቼ። ንስሐ የአንድ ሰሞን አይደለም። በጾም ጊዜ ተሰብስበን በፍስኩ ጊዜ እግራችንን እንደ ልብ የወደድነው ቦታ የምናደርሰው ከሆነ የክርስትና ቁም ነገሩ አልገባንም። አሁንማ በጾመ ሁዳዴ እግራችን በቤተ እግዚአብሔር ተተክሎ ነበር። ጠዋት ለኪዳን፣ ቀን ለቅዳሴ፣ ማታ ለጉባኤ ተመላልሶ ነበር። ከትንሣኤ በኋላ እግራችን የት ነው የሚገኘው? እግረ ልቡናችንን እንታጠብ። ካህናቱን አዘጋጅቶልናል የሚያጥቡንን፣ በቀኖና የሚያጥቡንን፣ በጸሎት የሚያጥቡንን አባቶች ሰጥቶናል። እባካችሁ እግረ ልቡናችንን እንታጠብ። ይሁዳ ታጥቦ መመለስ አልቻለም። እንደ ይሁዳ አንሁን። ቅዱስ ጴጥሮስ ከታጠበ በኋላ ትክደኛለህ የሚለው መልእክቱን ሰምቶ ዶሮ ሲጮህበት የዶሮውን ስብከት ጌታ የነገረውን የቃል ትዝታ ይዞ ወደ ንስሐ መጥቷል። እባካችሁ እግረ ልቡናችንን እንጠብ። እግሩንም እግረ ልቡናውንም አጥቧል ቅዱስ ጴጥሮስ በንስሐ ስቅስቅ ብሎ አልቅሰዋል። እባካችሁ በጾም መንፈሳውያን የነበርን በበዓለ ፍስኩ አልባሌ ቦታ አንገኝ። እግረ ልቡናችን ይታጠብ፣ እንመለስ። አምላካችን እግዚአብሔር የሁላችንን ፍጻሜ ያሳምርልን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። ወስብሐት ለእግዚአብሔር አሜን።